ነቢያዊ ድምጸት ያለበት አገልግሎቷ ወደፊት ልትገለጥ ያለችው ቤተክርስቲያን የሚኖራትን ሰላም የሚያመለክት ነው። በግልጽ ለመናገር የእርሷ አገልግሎት ልትመጣ ላለችው ቤተክርስቲያን ፈርቀዳጅና ፋና ወጊ ነበር። እርሷ ራሷን ተራ ሰው እያለች ብትጠራም ካትሪን የተለየች ሴት ነበረች። ይህንን የጆ Revivalist Official የ YouTube channel subscribe በማድረግ በየጊዜው የሚለቀቁ ቪዲዮዎች እንዲደርሳችሁ የደውል ምልክቱን ይጫኑ። ቪዲዮ ሌሎች ሰዎች ጋር እንዲደርስ like እና share ያድርጉ። በሺህ የሚቆጠሩ ሰዎች የካትሪን ኩልማንን የተአምራት አገልግሎት ከተካፈሉ በኋላ አዳራሹን ለቀው ሲወጡ የሚናገሩት ልክ እንደተማከሩ አይነት ተመሳሳይ ቃላት ነው። እኔም በተአምራት አምናለሁ። በእርሷ ዘመን የኖሩ ሰዎች ከአገልግሎቷ የተረዱት ነገር ቢኖር ከተለመደው ፈጽሞ የተለየና ከሰው የመረዳት እውቀት ያለፉ ነገሮችን ነው። ካትሪን ኩልማን መንፈስ ቅዱስ እንደወደደ በእርሷ ይሰራ ዘንድ እንዲያስችለው ከክርስቶስ ኢየሱስ ጌትነት አገዛዝ ስር ራሷን የጣለችና በእርሱም ፈጽማ የምትተማመን ሴት ነበረች። በእርሷ ጉባኤዎች መካከል የሚከሰቱት ተአምራት ተጨባጭነት ያላቸው ስለነበሩ እጅግ ተጠራጣሪና ተቃዋሚ ሰው እንኳን ግራ ተጋብቶና ተደንቆ ነው የሚወጣው። ወይም በብዙዎች ላይ እንደታየው ጉባኤውን የሚለቁት ኢየሱስ ክርስቶስ አሁንም ሕያው እንደሆነ አምነው ነው። ከእርሷ ሕይወትና አገልግሎት እጅግ ጠቀሜታ ያላቸውን ትምህርቶች ልንማር እንችላለን። እርሷ እግዚአብሔር በ20ኛው ክፍለ ዘመን ለነበረችው ቤተክርስቲያን በነበረው እቅድ ውስጥ ዋነኛዋ ሴት ነበረች። ቀጥተኛ በሆነ መንገድ መግለጽ ቢያስፈልግ ልትመጣ ላለችው ቤተክርስቲያን ፈርቀዳጅ ሴት ነበረች። በአገልግሎቷ ውስጥ የወደፊቷ ቤተክርስቲያን ምን እንደምትመስል ነቢያዊት ድምጸት ባለው ንግግሯ አዘውትራ ትገልጽ ነበር። ካትሪን ኩልማን ለመንፈስ ቅዱስ ስራ እና መንገድ ይሆን ዘንድ ዓለም አቀፋዊ መሰረት ጥላለች። በአገልግሎቷ ፔንቴኮስታል እንቅስቃሴዎች መካከል እየተገለጡ በነበሩ መንፈሳዊ ስጦታዎች ላይ አይኖቿን ጥላ የነበረችውን ቤተክርስቲያን ትኩረቷን ወደ ስጦታው ባለቤት ዘወር እንድታደርግ አስችሏታል። ነቢያዊ ድምጸት ያለበት አገልግሎቷ ወደፊት ልትገለጥ ያለችው ቤተክርስቲያን የሚኖራትን ሰላም የሚያመለክት ነው። በግልጽ ለመናገር የእርሷ አገልግሎት ልትመጣ ላለችው ቤተክርስቲያን ፈርቀዳጅና ፋና ወጊ ነበር። እርሷ ራሷን ተራ ሰው እያለች ብትጠራም ካትሪን የተለየች ሴት ነበረች። እጅግ ብዙዎች ድምጿንና ተውኔታዊ እንቅስቃሴዋን ሊኮርጁ ሞክረዋል። ማናቸውም ግን አልተሳካላቸውም። አንዳንዶች ደግሞ ልዩ የነበረው ቅባቷን በተለያዩ ዘዴዎች አስመስለው ሊገለገሉበት ሞክረዋል። እነርሱም አልቀናላቸውም። አባባ ኢየሱስ ወደ ሕይወቴ መጣ። ካትሪን ዳግም ልደት ስትቀበል የ14 ዓመት ልጅ ነበረች። ሉዓላዊ ከሆነው ከመንፈስ ቅዱስ ከራሱ እንጂ ከሰዎች ሞገስን አለማግኘት ምን እንደሚመስል በተጠየቀች ጊዜ ሁሉ ይህን ታሪክ ደጋግማ ተናግረዋለች። መንፈሳዊ ሳይሆኑ ሃይማኖታዊ ከሆኑ ቤተሰቦች የተገኘች ነበረችና እርሷ የምትካፈልባቸው አብያተ ክርስቲያናት አንዴም ቢሆን ላልዳኑ ነፍሳት ጥሪ አስተላልፈው አያውቁም። ይህን አስመልክቶ በኋላ ላይ ካትሪን እንደጻፈችው ከእናቴ አጠገብ ቆሜ ነበር። በቤተ ክርስቲያኑ ግድግዳው ላይ የተንጠለጠለው ትልቅ ሰዓት እጀታዎች ለ12 ሰዓት 5 ጉዳይ እንደሆነ ያመለክታሉ። አገልጋዩ ማን እንደነበር ወይም ከሰበከው ስብከት አንዲት ቃል እንኳን አላስታውስም። አንድ ነገር ግን በእኔ ላይ እየሆነ ነበር። አሁን ለእኔ ገሃድ እንደሆነው ሁሉ ያኔም እንዲሁ ነበር። እንዲያውም ካየኋቸው ነገሮች ሁሉ የላቀ ገሃድ ነበር። እዚያው እንደቆምኩ ይዤው የነበረውን የዝማሬ መጽሐፍ መጨበጥ እስከማልችል ድረስ ሰውነቴ መንቀጥቀጥ ጀመረ። በመሆኑም ከአግዳሚው ወንበር ላይ አስቀመጥኩትና ተንሰቅስቄ ማልቀስ ጀመርኩ። የኃጢአተኝነት ስሜትና ንስሐ እንደሚያስፈልገኝ በኃይል ይሰማኝ ጀመር። በመላው ዓለም ካሉ ሰዎች ሁሉ ይልቅ ጨካኝና የበታች የሆንኩ እስኪመስለኝ ድረስ ተሰማኝ። እንዲህ ሲሆን እኮ ገና የ14 ዓመት ልጅ ነኝ። በዓለም ላይ ካሉ ሰዎች ሁሉ ደስተኛ ሆንኩ። በላዬ ላይ የነበረው ሸክም ሲነሳልኝና ቅልል ሲለኝ አወቅኩ። ከዚህ ቀደም ተሰምቶ የማያውቀውን አይነት ስሜት ተሰማኝ። ዳግም ተወለድኩ። ኢየሱስ ክርስቶስ አደርገዋለሁ ብሎ ተስፋ የገባውን ቃል መንፈስ ቅዱስ በትክክል አደረገው።